ሰላም ጤና ከእናንተ ጋር ይሁን። የአክብሮት ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቻናላችን ቤተሰቦች፣ ይህ የዕለተ ረቡዕ ሚያዝያ 19 ምጥናችንን ይዘን ተገኝተናል። ድሮኗ አትሰራም ወይ ለኦነግ ሸኔ የተባለላት ዛሬ መስራት ጀምራለች። ከፍተኛ የሆነ የድሮንና የአየር ላይ ጥቃት ብሎም ጠንከር ያለ ወታደራዊ እርምጃ በኦነግ ሸኔ ላይ መፈጸም ጀምሯል። ዝርዝር አለን። የህወሓት ኃይል ከአፋር ሙሉ ለሙሉ አልወጣም የሚለው የአፋር መንግስትና የጌታቸው ረዳ የተምታታ መግለጫ ምን መልክ አለው? እዚህም ላይ ምጥናችን ዝርዝር አላት። ሩሲያ ከባዱን ብትሯን በሁለት የአውሮፓ ሀገራት ላይ አንስታለች። መላው አውሮፓ ስጋት ላይ የጣለው የሩሲያ ብትርን በምጥናችን እናስቃኛችኋለን። ወደ ቀዳሚው መረጃችን ስንሻገር የፌዴራሉ መንግስት በስፋት በኦሮሚያ ክልል በሚንቀሳቀሰው የኦነግ ሸኔ ታጣቂ ኃይል ላይ በሰው አልባ አውሮፕላን ወይም ድሮን የታገዘ ጥቃት እየፈጸመ እንደሚገኝ የአካባቢው ባለስልጣንና የታጣቂ ቡድኑ ቃል አቀባይ ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራሉ መንግስት አሸባሪ ሲል የፈረጀውን ሸኔ ቡድን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን መንግስት ከጥቂት ሳምንታት በፊት ማስታወቁ ይታወሳል። ይህን ተከትሎ ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን በሁለቱ አካላት መካከል ጠንካራ ውጊያ ሲካሄድ መቆየቱን የአካባቢው ነዋሪዎች ተናግረዋል። በምዕራብ ሸዋ ዞን አቡና ገንደበረት ወረዳ ነዋሪ በአካባቢው በታጣቂ ቡድኑና በመንግስት ኃይሎች መካከል ከፍተኛ ውጊያ ሲካሄድ መቆየቱን ገልጿል። ነዋሪዎች ባለፈው አርብ ሚያዝያ 14 ቀን 2014 በአቡና ገንደበረት ወረዳ በደጎማ ኮቢ ቀበሌ መንግስት በፈጸመው የአየር ጥቃት በሲቪል ነዋሪዎች ላይ ከፍተኛ ጉዳት መድረሱን ተናግረዋል። ባለፈው አርብ ደጎማ ኮቢ ቀበሌን ምሽት 12 ሰዓት ላይ በአየር ከደበደቡ በኋላ 25 ሰዎች ተገድለዋል። በዛ አካባቢ ወደ 400 ሰዎች ይኖራሉ። አሁን ጥቃቱን በመሸሽ አንድም ሰው መንደር ውስጥ የሉም፣ ሸሽተው ጫካ ገብተዋል ሲሉ ነው ነዋሪዎች ለመረጃ ምንጮች የተናገሩት። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ በበኩላቸው በአካባቢው መንግስት በድሮን የታገዘ ጥቃት መሰንዘሩን ገልጸው በአየር ጥቃቱ ንጹሐን ሰዎች ስለመጎዳታቸው መረጃው የለኝም ብለዋል። መንግስት ሙሉ አቅም ተጠቅሞ እርምጃ እየወሰደ ነው። ሲቪል ሳይጎዳ ድሮን ጥቅም ላይ ውሏል። በዚህ አካባቢ ያለን መረጃ ጉዳት እየደረሰበት ያለው ኦነግ ሸኔ እንደሆነ ነው እንጂ ሲቪል ሰዎች ላይ አይደለም። ከአካባቢው የወጡ ሲቪሎች እንዳሉ ግን መረጃው አለን ብለዋል። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በተመሳሳይ መንግስት በሰራዊታቸው ላይ የድሮን ጥቃት መሰንዘሩን ገልጸው በአየር ድብደባው ወታደራዊ ስኬት አላገኙም፣ ይልቁንም ሲቪሎች ናቸው እየተጎዱ ያሉት። ደጎማ የሚባል ቦታ ሶስት ቤቶች አቃጥሏል። እኛ ላይ የደረሰ ጉዳት የለም። የሚያሳስበን በሲቪሉ ህዝብ ላይ የሚደርሰው ጉዳት ነው ሲሉ ተናግረዋል። የኦሮሚያ ክልል ከቀናት በፊት ሸኔን የማጽዳት ዘመቻው ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገበትን ኢላማ እያሳካ እንደሆነ መግለጫ አውጥቶ ነበር። ይሁን እንጂ የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ ወታደሮቻችን እየተዋጉ ነው፣ ድል እንጂ ሽንፈት አልገጠመንም፣ ከ400 በላይ ወታደር ማርከናል፣ የተለያዩ ጦር መሳሪያዎችን ማርከናል ብለዋል። ነዋሪዎች በምዕራብ ሸዋ ዞን አቡነ ገንደበረት ወረዳ የመንግስት ጥቃትን ተከትሎ የታጣቂ ቡድኑ አባላት አካባቢውን ጥለው ወጥተዋል ቢሉም ኦዳ ተርቢ ግን ለወታደራዊ ስትራቴጂ ቦታ ይቀያየራሉ እንጂ አልወጡም ይላሉ። ድል እያደረግን ነው፣ መንግስት ወታደር ልኮ የያዘው ቦታ የለም በማለት ቃል አቀባዩ ይናገራሉ። የምዕራብ ሸዋ ዞን ኮሚኒኬሽን ቢሮ ኃላፊ ተስፋዬ ሚሬሳ ባለፉት ቀናት በዞኑ በሚገኙ በርካታ ወረዳዎች ኦነግ ሸኔን የሚያወግዙ ሰልፎች ህዝቡ አከናውኗል ይላሉ። ሸኔ በህዝቡ ላይ የሚያደርሰው ስቃይ እጅግ እየተባባሰ በመምጣቱ በዞኑ ባሉ በርካታ ወረዳዎች የተቃውሞ ሰልፎች እየተካሄዱ ነው። ታጣቂዎቹን የሚቃወመው ሰልፍ እየተካሄደ ያለው ታጣቂዎቹ በሚንቀሳቀሱባቸው ወረዳዎች ውስጥ ነው ብለዋል። የኦሮሚያ ክልል ከአንድ ሳምንት በፊት ሚያዝያ 12 ቀን 2014 ባወጣው መግለጫ አሸባሪውን ሸኔ የማጽዳት ዘመቻ ተጠናክሮ ይቀጥላል ያለ ሲሆን በቡድኑ ላይ እየተመዘገቡ ያሉ ድሎች የኦሮሞ ህዝብ በቅርቡ ከቡድኑ እረፍት እንደሚያገኝ ማሳያዎች ናቸው ማለቱም የሚታወስ ነው። ወደ ሌላኛው መረጃችን ስንሻገር የምናገኘው የአፋርን ምድር ሙሉ ለሙሉ ሳይለቁ ለቀናል ማለታቸውና ይህን ተከትሎም የጌታቸውን ተደጋጋሚ መግለጫ እንመለከታለን። የህወሓት ኃይል ትግራይ ተከባለች፣ ምንም አይነት እርዳታ እየደረሰን አይደለም የሚለውን ለማጉላት ከሚጠቀምባቸው የተለያዩ ጉዳዮች መካከል ነው የተባለው የአፋር ክልልን ሙሉ ለሙሉ ለቅቄያለሁ ሲል እየገለጸው። ይሁን እንጂ ከአፋር ክልል ሙሉ ለሙሉ ለቅቄያለሁ ሲል ለዓለም አቀፍ ማህበረሰቡ ያስታወቀው ነገር ሐሰት መሆኑን የሚያሳዩ መረጃዎች መውጣት ጀምረዋል። የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ኡመድ መሐመድ የትግራይ ኃይሎች ከአብዛኛው የክልሉ ስፍራ ቢወጡም ሙሉ በሙሉ ግን ከክልሉ ግዛት አልወጡም ሲሉ ተናግረዋል። ከዚህ ቀደም ግን የህወሓቱ አፈቀላጤ ጌታቸው ረዳ ለሮይተርስ የዜና ወኪል በሰጠው መረጃ መሰረት ብሎም ከሰዓታት በፊት ባጋራው የትዊተር መልእክቱ ከአፋር ክልል ሙሉ ለሙሉ ወጥተናል፣ ይህን አዲስ አበባ ያሉ ባለስልጣናትም ያውቃሉ፣ እናንተም ታውቃላችሁ። እስካሁን ድረስ ግን ትግራይ እንደተዘጋባት ነው ሲል ገልጿል። ይህን ግን የአፋር ክልል ባለስልጣናትም ሆኑ መንግስት አይቀበሉትም። ቁልፍ የሆኑ የአፋር ክልል ቦታዎችን ይዞ ሲያበቃ ለቅቄያለሁ ማለቱ ቅጥፈት ነው ሲሉ ገልጸውታል። የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ ኢብራሂም ኡመድ መሐመድ ሙሉ በሙሉ ሊባል በሚችል መልኩ አልለቀቁም። መጋሌ ወረዳ ውስጥ አራጁና ሂዳ የሚባሉ ቀበሌዎች ላይ የተወሰነ ሰራዊት አላቸው። ከአባላ 15 ኪሎ ሜትር ርቆ በሚገኝ የእኛ ድንበር ውስጥም እስካሁን አሉ ሲሉ ተናግረዋል። እንደ አቶ ኢብራሂም ገለጻ ባለፉት 3 ቀናት የትግራይ ኃይሎች ከአብዛኛው የአፋር ክልል መውጣት ጀምረዋል። በእርግጠኝነት መናገር የሚቻለው ከአብዛኛው ቦታ ለቀው ወጥተዋል። ከበረሃሌም ከሚያዝያ 16 2014 ዓ.ም ጀምሮ ነው የወጡት ብለዋል። ሙሉ ለሙሉ ከአፋር ክልል ወጥተናል የሚለው አቶ ጌታቸው ረዳ አንድ ቀን ባልሞላ ጊዜ ውስጥ ደግሞ መልሶ ከበባው ግን አሁንም እንደቀጠለ ነው ሲል ይገልጻል። የተምታታ ሀሳቦችን እያራመዱ የሚገኙት የህወሓት ኃይሎች ዶክተር ደብረጽዮን በጦርነቱ እንቀጥላለን ባሉ በጥቂት ቀናት ውስጥ ለተመድ በጻፉት ደብዳቤያቸው ላይ ይህን ሀሳባቸውን በመሻር ደግሞ ከአፋር ሙሉ ለሙሉ ለቀናል ሲሉ ተደምጠዋል። ይህን ያሉት ደግሞ ምንም አይነት ሰራዊት በአፋር እንደሌላቸው ከገለጹ በኋላ መሆኑ የተምታታውን መግለጫቸውን የሚያሳይ ነው። ወደ ሌላኛው መረጃችን ስንሻገር የምናገኘው የሩሲያን በቀል ነው። የራሽያ ዩክሬን ጦርነት ወደ ውድመትና ከፍተኛ እልቂት ውስጥ በገባበት በዚህ ወቅት የሩሲያ ሁኔታና አንዳንድ ውሳኔዎች አውሮፓውያንን ያስደነገጠና እንደዛተችውም ያደረገችው ሆናለች። ከፑቲን ጋር መደራደር ራስን አዞ አፍ ውስጥ አስገብቶ እንደመናገር ነው ያሉት የእንግሊዙ ቦሪስ ጆንሰን ከአንድ ቀን በፊት ደግሞ በዚህ አካሄድ ፑቲን ጦርነቱን እንደሚያሸንፍ ምንም ጥርጥር የለኝም ሲሉ ተደምጠዋል። ፖላንድና ቡልጋሪያ ይደርሳቸው የነበረውን ነዳጅ ያቋረጠችባቸው ሲሆን በጣሊያን ጋዝ በከፍተኛ ሁኔታ እንዲቆጠብ አዋጅ ወጥቷል። ዜጎቿም ይህን ይተገብሩ ዘንድ አሳስባለች። በሩብል ብቻ ነው ጋዜን የምሸጠው ያለችው ሩሲያ አንገዛም ብለው ጨለማ ውስጥ አይገቡምና ግብይቱን ጀምረውታል። ታዲያ ይህን ነገር አንቀበልም ያሉት ሀገሮች መስመሩ ተዘግቶባቸዋል። ለዚህም ቀዳሚ በመሆን ፖላንድና ቡልጋሪያ ቀዳሚው ገፈት ቀማሽ ሆነዋል። ሁኔታው የሩሲያውን መሪ ቆራጥ ውሳኔና እጎዳችኋለሁ ዛቻ መሬት ያስረገጠ ሲሆን ቀጣይ ይህን መሰል ከፍተኛ ቅጣት ሊጠብቃት የሚችለው ደግሞ ኔቶን እቀላቀላለሁ እያለች የምትገኘው ኒውዚላንድ ልትሆን ትችላለች እየተባለ ይገኛል። ለቡልጋሪያና ፖላንድ ጋዝ የሚያመላልስ የነበረው ጋዝፕሮም ኩባንያ በሩብል ክፈሉ የሚለውን ውሳኔ አልተቀበሉምና ትዕዛዙን ተቀብለው ጋዙን ነስተዋቸዋል። በፖላንድ የሰዓት አቆጣጠር ጠዋት 2 ሰዓት ላይ በተሰጣቸው ቅድመ ማስጠንቀቂያ መሰረት ክፍያቸውን በሩብል መጀመር የነበረባቸው ሲሆን ያን ባለማድረጋቸው ኃይሉ ተቋርጧል። ይህን የፍላጎትና የክልከላውን ውሳኔ ለመቋቋም ጣሊያን የወሰነችው ውሳኔ ቴርሞስታታ ይሰኛል። እያንዳንድ ዜጋ የምትጠቀመውን ጋዝ ቀንስ ነው ባጭሩ። የጣሊያኑ ጠቅላይ ሚኒስተር ማሪዮ ድራጊ ለጣሊያኖች በዩክሬን ሰላም ማየት ትሻላችሁ ወይንስ ቤታችሁ የአየር ማሞቂያችሁን እንዲሰራ ትፈልጋላችሁ ሲል ጥያቄ አቅርቦ ነበር። ታዲያ ለሚቀጥሉት ወራት የሚተገበር የኃይል አጠቃቀም ቅነሳ ሀገራዊ ዘመቻ በጣሊያን ይጀመር ዘንድ ትዕዛዝ አስተላልፈዋል። የቤት ውስጥ የአየር ማቀዝቀዣን በበጋ ከ25 ዲግሪ ሴልሺየስ በታች ማድረግና በክረምት ደግሞ ከ19 ዲግሪ ሴልሺየስ በላይ አለማድረግ የሚል ሕግ የዚህ ቴርሞስታታ ሕግ አንዱ አካል ነው። 40 በመቶውን የነዳጅ አቅርቦቷን ከሩሲያ የምታስገባው ጣሊያን በዜጎቿ ላይ የፈረደችው ይህን መሰል ውሳኔ ለዩክሬን ስትሉ ብርዱንም ሙቀቱንም ቻሉት አሊያ ሩሲያን እናግዛለን ያሉ ይመስላል። ውድ የምጥናችን ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበረ። መሰናዶን እንዴት አያችሁት? ሀሳብ አስተያየታችሁ አይለየን። ከወደዳችሁት like፣ መሰል መረጃዎች እንዲደርሷችሁ ደግሞ subscribe ማድረጉንም አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።